እንዴት ናችሁ ውድ የዩቲዩብ ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው የነዳጅን ሁኔታ ነው። ነዳጅ ድጎማው ሲነሳ ምን ይፈጠራል የሚለውን ነው። ያው ነዳጅ አሁን ባለው ሁኔታ ራሱ 1 ሊትር 36 ብር ገብቷል። 1 ሊትር። ከነዳጅ ውጭ ደግሞ የኑሮ ሁኔታ አለ። ለምሳሌ ብናይ የጤፍ ዋጋን ብናይ 6000 ብር ገብቷል። አንድ ኩንታል 6000 ብር። በርበሬ አለ። የበርበሬ ዋጋ 300 ብር ገብቷል። ከዛሬ 5 ዓመት በፊት ደግሞ የዳቦን ዋጋ ብናይ 1 ብር ከ25 ወደዛ ገደማ ነበር። አሁን ላይ 5 ብር ነው የሚሸጠው። ይሄ ነገር በአጠቃላይ ብዙ ነገር እያሳሰበን ነው። እንዴት ነው የነዳጅ ድጎማው ሲነሳ ምን ይፈጠራል የሚለውን ደግሞ አብረን እናያለን።
መንግስት የነዳጅን ድጎማውን አነሳዋለሁ ማለቱ ብዙዎቻችንን አስገርሟልና ሲነሳ ምን ይፈጠራል፣ ከዛስ ነዳጅ በሊትር ስንት ይገባል የሚለውን ባጭሩ እንዳስሳለን። መንግስት የነዳጅ ድጎማውን ለማንሳት የተገደደበት ምክንያት አንድና አንድ ነው። ከፍተኛ የበጀት እጥረት ስለገጠመው ብቻ ነው ይህን ከባድ ውሳኔ ለመወሰን የተገደደው። በተለይም ብር በመዳከሙ ለ1 ሊትር ይደጎም የነበረው ገንዘብ በ3 እጥፍ በማደጉ መቋቋም የማይችልበት ደረጃ ደርሷል። በየወሩ የሚደጎመውንም ገንዘብ ከ3 ቢሊዮን ብር በላይ አልፏል። ቀላል ገንዘብ አይደለም። መንግስትም ይህንን ለተጠቃሚዎች ለማስተላለፍ በማሰብ ድጎማውን ከሐምሌ 2014 አንስቶ ለማንሳት አስቧል። ለህዝብ ፋይዳ ካላቸው የትራንስፖርት ሰጪዎች በስተቀር ለሁሉም ተሽከርካሪዎች የሚነሳው የነዳጅ ድጎማ ከ2 ወራት ተኩል በኋላ ተግባራዊ ሲደረግ የነዳጅ ዋጋ በዓለም አቀፍ ገበያውን የሚተመን ይሆናል ማለት ነው። ድጎማው ለተመረጡ ተሽከርካሪዎች የሚቀጥል ቢሆንም በጊዜ የተገደበ ድጋፍ እንደሆነ ከ3 ወራት በፊት በሚኒስቴሮች ምክር ቤት የጸደቀ የውሳኔ ሀሳብ ያሳያል። በውሳኔው መሰረት በመንግስት ቁጥጥር ስር በሚሆን ታሪፍ እና ስምሪት ለመሰማራት ከተስማሙ የትራንስፖርት ሰጪዎች በተጨማሪ በማህበር ታቅፈው የህዝብ ትራንስፖርት አገልግሎቶች የሚሰጡ ተሽከርካሪዎች ተጠቃሚ ይሆናሉ ማለት ነው። የህዝብ ትራንስፖርት አገልግሎት የሚሰጡ ባለሶስት እግር ተሽከርካሪዎች፣ ኮድ 1 እና 3 ሚኒባሶች፣ የከተማ አውቶቡሶች፣ አገር አቋራጭ የህዝብ ማመላለሻ ተሽከርካሪዎች እና የመጫን አቅማቸው እስከ 47 የሆነ የህዝብ ትራንስፖርት ሰጪዎች የድጎማው ተጠቃሚ ይሆናሉ ማለት ነው። በተጨማሪ የሚከተሉትን መስፈርቶች የሚያሟሉ ተሽከርካሪዎች እንደ አስፈላጊነቱ ተጠቃሚ ይሆናሉ። መስፈርቶቹም እንደሚከተለው ተቀምጠዋል። አንደኛ፣ አነስተኛ ገቢ ላላቸው ህብረተሰቦች አገልግሎት የሚሰጡ መሆናቸው። ሁለተኛ፣ አገልግሎት አሰጣጣቸው በታሪፍና በስምሪት ቁጥጥር መሆኑን የተስማሙ። ሶስተኛ፣ የብዙሃን ትራንስፖርት አገልግሎት የሚሰጡ መሆናቸው። አራተኛ፣ መንግስት ባስቀመጠው አቅጣጫ መሰረት ለመስራት የተስማሙ መሆናቸው። እነዚህ መስፈርቶች ማሟላት ይኖርባቸዋል ማለት ነው። እንግዲህ በእነዚህ መስፈርቶች መሰረት ከመንግስት ስምሪት ውጪ የሆኑት ታሪፋቸውንም በራሳቸው የተመኑት ራይድ ታክሲዎች የድጎማ ተጠቃሚ አይሆኑም ማለት ነው። ነዳጅ ድጎማው ሲነሳ እንዴት ይነሳል?
ከተጠቀሱት የነዳጅ ውጤቶች መካከል የቤንዚንና የነጭ ናፍጣ ስራ ላይ ባለውና አዲስ በተሰላው የችርቻሮ መሸጫ ዋጋ መካከል ያለውን ልዩነት 25% በየ6 ወሩ እየከፈሉና ቀሪውን እየተደጎሙ እስከ አንድ ዓመት ባለው ጊዜ ከድጎማው ሙሉ ለሙሉ እንዲወጡ ይደረጋል።
ታዲያ ይህ ማለት ድጎማው የማይመለከታቸው አሽከርካሪዎች ለአንድ ዓመት 25% ድጎማው ይነሳላቸውና 75% ይደጎማሉ ማለት ነው። ከዚያም ሙሉ በሙሉ ከድጎማው ይወጣሉ። ይህም ማለት የዓለም አቀፍ የነዳጅ ገበያ ባለበት ከቀጠለ ከሐምሌ ጀምሮ ለአንድ ሊትር ቤንዚን ወደ 42 ብር ገደማ ለመክፈል ይገደዳሉ።
የድጎማ ተጠቃሚ ለሆኑት በመንግስት የተቀመጠው የውሳኔ ሀሳብ የሚከተለውን ይላል።
የነዳጅ ውጤቶች ስራ ላይ ባለውና አዲስ በተሰላው የችርቻሮ መሸጫ ዋጋ መካከል ካለው ልዩነት 10% በየሶስት ወሩ እየከፈሉና ቀሪውን እየተደጎሙ በ5 ዓመት ጊዜ ከድጎማው ሙሉ ለሙሉ እንዲወጡ ይደረጋሉ።
ለ5 ዓመት ያህል አሁን ካለው ዋጋ 10% ተጨማሪ ይከፍላሉ ማለት ነው። ከ5 ዓመት በኋላ ከድጎማ ውጪ ይደረጋሉ። ይህ ማለት ግፋ ቢል ለ5 ዓመት ያህል አሁን ባለው ገበያ መሰረት 36 ብር ገደማ ለአንድ ሊትር ቤንዚን እየከፈሉ ስራቸውን ይቀጥላሉ።